ዛሬ ዕለተ አርብ ሚያዝያ 4 አዲስ አበባ የሚገኘው የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ኮሌጅ ተማሪዎችና የቅዱስ ጳውሎስ መንፈሳዊ ደቀ መዛሙርት የኢትዮጵያ ኦርቶዶክስ ቤተክርስቲያናት ላይ የሚደረገው ጥቃትና የተለያዩ ሰለባዎች መሆኗን በመቃወም በአዲስ አበባ ሰላማዊ ተቃዋሚ ሰልፍ እንዳረጉ ሰምተናል። ከዛ በተጓዳኝ የመምህር ዘመድኩን በቀለ ምልከታንም እንደዚሁ አያይዘን ወደ እናንተ የምናደርስ ነው የሚሆነው። እንደምናላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን subscribe በማድረግ ቆይታችሁን ከኛ ጋር እንድታደርጉ እንጠይቃለን። አዲስ አበባ የሚገኘው የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ኮሌጅ ተማሪዎች እና የቅዱስ ጳውሎስ መንፈሳዊ ደቀ መዛሙርት የኢትዮጵያ ኦርቶዶክስ ቤተክርስቲያናት ላይ ቃጠሎ፣ ዘረፋና የጥቃት ሰለባ መሆናቸውን በመቃወም ሰላማዊ ሰልፍ እንዳደረጉ ሰምተናል። መንፈሳዊ ተማሪዎቹ እና ደቀ መዛሙርቱ ሀገር የተባለች ቤተ ክርስቲያን ስትቃጠል የቅዱስ ሲኖዶሱ ዝምታን ለምን መረጠ? እስከ መቼስ ይቀጥላል? የሚሉና ንጹሐን ደም ሲፈስና የቅድስት ቤተ ክርስቲያን ስትቃጠል መንግስት ዝም ሊል አይገባም የሚሉ እንዲሁም ሌሎች የመጽሐፍ ቅዱስ ጥቅሶችን ባማከለ በሲኖዶሱም ይሁን በመንግስት ላይ ተቃውሟቸውን አሰምቷል። መምህር ዘመድኩን በቀለም ደቀ መዛሙርቱ ዝምታቸውን ሰበሩት በሚል ርዕስ በኦፊሴላዊ የፌስቡክ ገጹ ላይ ባሰፈረው ጽሑፍ ምዕመናን ከቀጠሉ፣ ካህናቱ ከመከሩ፣ ማህበራት ከተሰባሰቡ ዳግም ነገሩ መሬት ይረግጣል ሲል፣ ከዛ በተጨማሪም መከባበር ሆይ እስካሁን በቶሎ መከባበር ሆይ እባክሽ በቶሎ ነይ ሲል ጽፏል። መምህር ዘመድኩን በፌስቡክ ጽሑፉ ቀጠል አድርጎም ደቀ መዛሙርቱ በፖሊስ አካላት ፓትርያርኩን ለማናገር ቅድሚያ ከንቲባ ታከለ ኡማን ማስፈቀድ አለባችሁ ቢባሉም ደቀ መዛሙርቱ ግን ቀኖናዊ አካሄድ አይደለም በማለት የፖሊስ መመሪያን ሳይቀበሉ መቅረታቸውን እንደዚሁ ነግሮናል። ሰላማዊ ሰልፈኞቹ በፌዴራል ፖሊስ እና በአድማ በታኝ ፖሊስ ቢከበቡም እነሱ ግን ከምትቃጠለው ቤተ ክርስቲያንና ከሚታረዱት ካህናት እንዲሁም ምዕመናን የበለጠ የከፋ ነገር አይገጥመንም በማለት በድፍረት ፍርሃትን አሸንፈው ጥያቄያቸውን ለሲኖዶሱ ጽሕፈት ቤት ማቅረባቸውን እንደዚሁ አያይዞ ዘመድኩን ነግሮናል። ዘመድኩን እንዳለው ከሆነ እንግዲህ ፖሊስና በሰላማዊ ሰልፈኞቹ መካከል መጠነኛ ግርግር ቢፈጠርም አቡነ መርቆሬዎስ በመሃል በመግባት ሰልፈኞቹ እያቀረቡት ያለው ጥያቄ ተገቢና በቀጣይ ሊታይላቸው የሚገባ ነው፣ ሲኖዶሱም ሆነ መንግስት ትኩረት ሊያደርግ ይገባል በማለት ፖሊሶቹን ለማረጋጋት ሙከራ እንዳደረጉና በመሃል የነበረውንም ጭቅጭቅና ግጭት በሰላም እንደፈቱት እንደዚሁ አያይዞ ገልጾልናል። እንግዲህ የዚህ ሰላማዊ ሰልፍ መነሻ ተብሎ የተገለጸው ከጅማ በሻሻ ጀምሮ ከጅጅጋ እስከ ሰላሌ እና ከአጣዬ እንዲሁም ቆሬ ሜዳ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ድረስ የቤተክርስቲያን እንደ ችቦ መቃጠል እንዲሁም ሌሎች የቤተክርስቲያኗ ሰለባ መሆን በመንፈሳዊ ተማሪዎቹም ሆነ በደቀ መዛሙርቱ ላይ የፈጠረው ተጽዕኖ እንደሆነ ሰምተናል። ያቀረቡት ጥያቄም በሲኖዶሱና በመንግስት በኩል ምን አይነት ምላሽ ይኖረዋል የሚለው ጉዳይ እንግዲህ በቀጣይ የሚታይ ሆኖ ጥያቄ ማቅረባቸውና ተቀባይነት ማግኘታቸው በራሱ እንደ ትልቅ ስኬት ሊወሰድላቸው የሚችል እንደሆነ በብዙዎች ዘንድ ታምኖበታል። ኢትዮ ዜናን subscribe በማድረግ ቆይታችሁን ከኛ ጋር እንድታደርጉ እንጋብዛለን። አስተያየቶችም ካሏችሁ ልንቀበል ዝግጁ ነን።